ጸረ ሰላሙ ሰርግ ቤት። ድርሰት አሌክስ አብርሃም። ጸረ ሰላሙ ሰርግ ቤት። ለወንድም ጋሻው ዘለቀ ባለህበት የዘንካታዋ ልጄ አዛለች ለጥ ይበሉ ባንጃውና የጀግናው ልጃችን በላቸው ድማሙ ሰጣርጌ የጋብቻ ስነ ስርዓት የሚፈጠመው የፊታችን ኅዳር ሚካኤል ስለሆነ ጠብር ግፍ ብዬ አርጄና ጋርጄ ባሰናዳሁት የአንድ ልጅ የሰርግ ላይ ከነ አውቶማቲክ ክላሽ ጠመንጃህ ካልሆነም ከነ ዲሞፍተርህ እሱም ባይሆን ከነ ምንሽርህ ቢጠፋ ቢጠፋ ሽጉጥ ይዘህ ድግሴ ላይ እንድትገኝ በአክብሮት ጠርቼሃለሁ። ባዶ እጅህን ትመጣና ጊዮርጊስ አይለመነኝ ቀብር ላይ አልቆምም። ዋ አክባሪህ ለጥ ይበሉ ባንጃው። በቃ እንዲህ ነው ሰርግ የሚጠራው ታዳሚው። እንግዲህ በአካባቢው ባህል መሰረት አንድን ሰርግ ሰርግ የሚያስብለው ተኩስ ነው። ከተማ አካባቢ የሰርግ መጥሪያ ካርድ ላይ ከነባለቤቱ እንዲገኙልን እንደሚባለው በዚህ አካባቢም ሰርገኛ ባዶ እጁን አጣምሮ መገኘት ነውር ነው። ሰርግ ጠሪው ታዳሚውን ሲጠራ የመሳሪያን ጉዳይ አጽንዖት ሰጥቶ በቀይ እስክርቢቶ ነው የሚያጽፈው። ሰርግ ላይ መተኮስ ያገሩ ደንብ የሕዝቡም ባህል ነው። ሲወርድ ሲዋረድ ከአያት ቅድመ አያት የመጣ። ታዲያ የዕለቱ ዕለት ሙሽራው ሲገባና ሲወጣ ምድር ቃጤ ትሆናለች። ሁሉም ለሰርጉ ያዘጋጀውን ጥይት እየፎከረና እየሸለለ ወደ ሰማይ ያንጣጣዋል። የድሃ ሀገራት ጦርነት እስኪመስል ድረስ። ሀገሬው የሰርግን ውበት ሲለካ አይ ድግስ አይልም፣ አይ የከሌ ሰርግ ላይ የነበረ ተኩስ ነው የሚለው። እንደውም ሰው ሲሞት ሙሾ የሚወርደውና የሚገጠምለት በየሰርጉ ቤት በተኮሰው የጥይት መጠን ነው። ኧረ ተኳሽ ተኳሽ አድባሯ አንቀላፋ ማን ይተኩሱበት፣ አንዴ ቀና ብለህ እስቲ አንደቅድቅበት እየተባለ ደረት ይደለቃል፣ እምባ ይረጫል። ብዙ ጥይት ሰርግ ላይ መተኮስ የቸርነት መለኪያ የባለጸግነትም መስፈርት ነው። ለወጣቶች ደግሞ ከዚህም ከፍ ያለ ጠቀሜታ አለው። ወጣቱ ሰርግ ቤት የሚተኩሰው የጥይት መጠን ውሃ አጣጩን ኮረዳ የመሳቢያ ዋና መንገድ ነው። የኮረዳዎቹን ልብ ቁመና አያስደነግጠውም፣ ገንዘብ አያማልለውም። ተኩስ ሲሰማ ነው ዘራፍ ብሎ የሚነሳው። የክጃሎት ቁልፍ ናት ተኩሷ። ለዛም ነው የአካባቢው ወጣቶች ጠንክረው ሰርተው ጠመንጃና ጥይት የሚገዙት። አቶ እርገጤ ታዲያ እዚህ መንደር ውስጥ ታዋቂ ሰው ነው። የተፈራ የታፈረ፣ ግማሹን የመንደሩን ተጋቢ ሽማግሌ እየሆነ የዳረው ይኸው ጋሽ እርገጤ ነው። አንዱን ወጣት ይጠራና አንተ እንደው ቆመ መቅረት ነው በቃ፣ ምን አለ የአቶ ከሌል ልጅ አየት ብታደርጋት አበባ የመሰለች። በቃ ወጣቱ ቀልቡ ይቆማል። የአቶ ከሌ ልጅ ወንዝ ውሃ ስትቀዳ ጫካ እንጨት ስትለቅም እስኪሰለቸው አይቷት ፉንጋ መሆኗን ገና ድሮ ለጓደኞቹ ነግሮ የተዋት ብትሆንም አቶ እርገጤ ሲመሰክሩላት መልአክ ሆና ትታየዋለች። አቶ እርገጤ ከማዳዳሩ ጎን ለጎን ታዲያ ይሄን ሁሉ ዘመን ለመንደርተኛው የጥይትና የመሳሪያ ፍላጎቱን በማሟላት የቀኝ እጅ ሆኖ ታዋቂ የጦር መሳሪያ ነጋዴ ነበር። ምንም እንኳን ስራው ሚስጥር ቢሆንም ማንም ያውቀዋል። በቀኝ ያዳድራል፣ በግራ ጥይት ይሸጣል። ይሄ ነው ሰጥቶ መቀበል። አንድ ቀን ታዲያ መንደርተኛው የሚያጓጓ ወግ ሰማ። አቶ እርገጤ ሴት ልጁን ሊድር ነው የሚል። ሀገር ነደደ በለው ተባለ። ለማን ነው የሚድራት እሳ? ተዚህ ተኛ ወረዳ ራቅ ያለ ቦታ ወዲህ ወደ ቆላው አባቱ ታዋቂ የመሳሪያ ነጋዴ የሆነ ጉብል ነው አሉ። አሁን ተኩስ ቀን ወጣላት።
አድባራችን የተኩስ ጥሟ ቁርጥ ሊልላት ነው ይላል አንዱ። እንኳን መንደራችን ድፍን ጦቢያ ድፍን አፍሪካ ቃጤ መሆኗ ነው ይቀበላል ሌላኛው እያጋነነ። አፍሪካ የተኩስ ድምፅ የናፈቃት ይመስል። ሹክሹክታው እውነት ሆነና መጥሪያ ለሁሉም ተልኮና ድግሱ በሰፊው ተደግሶ ሽር ጉድ ሲባል የወረዳው አስተዳዳሪ ከባድ ጉዳይ መኖሩን ገልጾ ነዋሪውን ለስብሰባ ጠራ። የስብሰባው ዓላማም ከበላይ አካል የተላከና አዲስ የወጣ ሕግ ለህብረተሰቡ ለማሳወቅ ነበር። ሕጉ እንዲህ ይላል። በአንዳንድ ወረዳዎች በደስታና በሐዘን ጊዜ ጥይት የመተኮስ ልምድ መኖሩ ይታወቃል። ይሁንና ይህ ድርጊት የነዋሪውን ሰላም የሚያደፈርስ፣ ሕገወጥ የጦር መሳሪያ ዝውውርን የሚያበረታታ ሆኖ ስለተገኘ ከዛሬ ጀምሮ በጥብቅ የተከለከለ ተግባር መሆኑን እናሳውቃለን። የወረዳው ነዋሪ ተንጫጫ። ለጥያቄም እጁን እንደ ጭራሮ ወደ ላይ አንጨፈረረው። ሊቀመንበሩ ተራ በተራ ዕድል እየሰጡ የነዋሪውን ቅሬታ መቀበል ጀመሩ። እሺ፣ እዛ ጋ አቶ እርገጤ፣ እግዚአብሔር ይስጥልኝ። ይህ ሕግ በእውነቱ የሕዝብን ባህል፣ ወግ፣ ወንድነትን ለማኮላሸት ሆን ተብሎ የተሰናዳ ነው። በፍጹም የወረዳው ነዋሪ አይቀበለውም። ሕዝቡ አጨበጨበ። ሌላው ሰው ቀጠለ። እኔ አስታራቂ ሐሳብ አለኝ። መንግስት መሳሪያና ጥይቱ ሕገወጥ ነው ካለ ባህላችንን ከማስቆም ይልቅ እንደ ማዳበሪያ፣ እንደ ስኳርና ዘይት ለምን ሕጋዊ ጥይትና መሳሪያ በህብረት ሱቃችን በኩል በየወቅቱ አያቀርብልንም? የእኔ አስተያየት ደግሞ አለ ሌላው፣ ሕጉ ሲወጣ መንግስት አላማከረንም። ቢሆንም አማራጭ ሳያቀርቡ ተኩስ አቁሙ ማለት ተገቢ አይደለም። ለምሳሌ ከተሜ ሲያገባ በእሳት እየለኮሰ የሚተኩሰው ምንድን ነው ስሙ? ስሙ ጠፋባቸው አስተያየት ሰጪው። ርጭት ነው አለ አንድ ወጣት። ርጭት አይደለም ርችት ነው የሚባል። ሌላው አረመው። አዎ ርችት፣ እሱን እንደ አማራጭ ያቅርብልን እንጂ መተኮስማ ምን ሲደረግ ይቆማል? አባቶቻችን አያቶቻችን ምን ይሉናል? እንዲህ በየሰበቡ ካልተኮስን የመተኮስ አእምሮታችን ተጠራቅሞ ድንገት አንድ ቀን ቢወጣ ሀገር ይተርፋል እንዴ ጌታው? የኔው እንኳን አስተያየት ምንድን ነው አለ አንድ ጎልማሳ። የኛ ወረዳ እንደ ሌላው ወረዳ ወደ ሰው አይተኩስም። ይህን ያህል ስንኖር ሰውም ሞቶብን አያውቅም ጌታው። እና ከሌላው ወረዳ እኩል ሕግ ከምትጭኑብን የእኛን ተሞክሮ ወደ ሌላ ወረዳ በማስፋፋት ሁሉም ወደ ሰማይ ብቻ እንዲተኩስ ቢፈቀድለት መልካም ነው። ጭብጨባው ከዳር እስከ ዳር አስተጋባ። ሰርግ ባሩድ ካልሸተተው ሙሽራዋን ሰይጣን ይጣላታል፣ ትዳሩም አይሰምርም። ይሄ አትተኩሱ የሚል ትዕዛዝ መድኃኒት እንደ መከልከል ያለ በደል ነው። ተሰብሳቢው ለግማሽ ቀን ተቃውሞውን ሲገልጽ ከዋለ በኋላ ሊቀመንበሩ በአጭርና ቆፍጠን ያለ ንግግር ስብሰባውን ደመደሙት። ወገኖቼ፣ እንግዲህ እኛ ይጠቅማል ብለን ጠብቀን እዚያ ያደረስነውን ተኩስ የበላይ አካል ለልጆቻችሁ አታውርሱ ታለን ምን ይደረግ? የበላይ አትተኩስ ካለ አትተኩስ ነው። ተኩስ ካለም መተኮስ ነው። በእርግጥ ተኩስ ባህላችን ነው። ይሁንና ባህልም እንደ ሰው ይወለዳል፣ ያድጋል፣ ይሞታል። ከስብሰባው ጥቂት ቀናት በኋላ የአቶ እርገጤ ድግስ ላይ ሕጉን በመጣስ መሳሪያ ይዞ የሚመጣ ሰው መኖርና አለመኖሩን የሚያጣራ የቀበሌ ሰው ቃፊር ቆሞ ነበር። ይሁንና ነዋሪው ሕግ በማክበር ሁሉም ባዶ እጁን አንገቱን ደፍቶ ወደ ሰርጉ ቤት ሲገባ ታየ። ሰርጉ ቤት ውስጥ ጎን ለጎን የተቀመጡ ወዳጆች በሹክሹክታ ያወራሉ። እንዲያው ጭር አደረጉን አይደለም እንዴ? ጭር ያድርጋቸውና። አይሄ የወዳጄን ሰርግማ ጭር አያደርጓትም እኔ እያለሁ። ምን ልትሆን መሳሪያ እንደው የለን።
እንደ ሴት ባዶ እጃችንን። እሱ እንኳን ተወው፣ ተመልከት ይሄንን አለና ጋቢውን ገለጥ ሲያደርገው እጁ ላይ ሁለት እስራኤል ሰራሽ የእጅ ቦምቦች እንደ ስኳር ድንች ቁጭ ብለው ታዩ። ወይ የሐሳብ መገጣጠም እናንተዬ አለና ሌላኛውም ከቁምጣው ውስጥ ባሮጌ ጨርቅ የተጠቀለለ የእጅ ቦምብ መዥረጥ አድርጎ አወጣ። ሰርጉ ቤት ውስጥ የሚበዛው የእጅ ቦምብ ይዞ ገብቶ ነበር። ባህል ነዋ። የሙሽሪት አባት ታዳሚው ፊት ቆመው እንዲህ አሉ። ወገኖቼ፣ አክብራችሁኝ ስለመጣችሁ ደስ ብሎኛል። እንግዲህ መንግስት ባህላችንን ከልክሎ ሰርጋችንን ጭር ሊያደርገው ሞክሮ ነበር። ይሁንና አስተዋዩና ብልሁ የወረዳችን ሊቀመንበር እንደነገሩን ባህል ይወለዳል፣ ያድጋል፣ ይሞታል። እውነት ነው። ይኸው የትላንቱ የነፍስ ወከፍ መሳሪያ የማንጣጣት ባህላችን አድጎ ዛሬ በምወዳትና በምኮራባት ልጄ ሰርግ ላይ ተኩሱ ወደ ፍንዳታ ተቀይሯል። ባህል በእኔ ቤት እድገቱን በመጀመሩ ደስታዬ እጥፍ ሆኗል በማለት ከኪሳቸው ቦምብ መዥረጥ አድርገው ተንደረደሩና ፊት ለፊታቸው ወደ ተዘረጋው እርሻ ላይ አፈጉ። ሙሉ ቀንና ሙሉ ሌሊት ወረዳው በፍንዳታ ሲናጥ ውሎ አደረ። መንግስት ጸረ ሰላም ኃይሎች የልማት እንቅስቃሴውን ለማደናቀፍ ሰርግ ቤትን ከለላ በማድረግ ሰላማዊ ሕዝብ ለመጨረስ ቢሞክሩም በሕዝቡና በወረዳው ፖሊስ ትብብር እቅዳቸው ሳይሳካ ቀርቷል ብሎ ዘገበ። ሕዝቡ ግን ሰርግ አቶ እርገጤ ቤት ተሰረገች እያለ በአድናቆት ያወራ ነበር።